ሰላም ነው ጌታ ስላለ፣ ሰላም ነው ሐዘን አለፈ፣ ሰላም ነው ስላለኝ አባት፣ ሰላም ነው የለብኝ ስጋት፣ ሰላም ነው አንተን ታመኜን፣ ሰላም ነው አለሁኝ እኔ፣ ሰላም ነው አንተን ታመኜን፣ ሰላም ነው አለሁኝ።
እንዴት ሰነበታችሁ? እግዚአብሔር ይመስገን። ደስ ብሎኛል። እኔም ደግሞ እዚህ ስለተገኘው እግዚአብሔር መልእክት እንዳለው ስለማውቅ በጣም ተደስቻለሁ። ወንጌላዊ ኃይሉን ስላየሁት በጣም ደስ ብሎኛል። ከናዝሬት አማኑኤል። አማኑኤሎች እኮ ሀብል ማስወለቅ ልምዳቸው ነው። መጀመሪያ አይደለም። አማኑኤል ቤተክርስቲያን ሄደን ጣታችን ላይ ያለ ወይ አንገታችን ላይ ያለ ነገር ሳናውልቅ የመጣንበትን ጊዜ አላስታውስም። ስጡ ስጡ ነው የሚለው አማኑኤል ቤተክርስቲያን ሲኬድ። እግዚአብሔር ይመስገን። ዛሬ እኔ በልብ ያለውን ቃል በጣም አጠር አድርጌ አካፍላችኋለሁ። መጽሐፍ ቅዱሳችንን የሉቃስ ወንጌል ምዕራፍ 5 ላይ አውጥተን እናነባለን። ዛሬ የሚመጣውን የቃል መልእክት ለራሳችንም ለግላችንም ለቤተ ክርስቲያንም መልእክት አድርገን እንወስደዋለን። የሉቃስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባለሁ። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ፣ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ቁጥር 4 ላይ ነገሩንም ከጨረሰ በኋላ ይላል። ነገሩንም ከጨረሰ በኋላ ይላል። ዛሬ ነገሩን ሲጨርስ በሚል ርዕስ ነው የምንካፈለው። ጌታ እንዲናገረን እንጸልይ ሁላችን። እግዚአብሔር ሆይ፣ ሕዝብህን የምትጠራ፣ ለባለመልእክቶች መልእክትን የምታደርስ፣ ትክክለኛው ነገር በትክክለኛው ቦታ እንዲሆን የምታደርግ አንተ ነህ። በዚህ ስፍራ ስለተገኙ ወንድሞቼና እህቶቼ አመሰግንሃለሁ። ስለዚህ ቤተ ክርስቲያንም ደግሞ አመሰግንሃለሁ። ቃልህ ወደ ልባችን ይግባ። የቃልህ ቅልጥምና ስብ ወጥቶ በማር ተለውሶ በጥበብ በማስተዋል በእውቀት ተቀምሞ እግዚአብሔር ሆይ ለሕዝብህ ይቅረብ። ብዙ በለስ ወደ ሕዝብህ ይምጣ። ብዙ የመንፈስ ቅዱስ ወይን ጠጅ ወደ ሕዝብህ ይምጣ። በሕዝብህ ላይ ብርታትን የሚሰጥ ደስታን የሚሰጥ ዘይት ይፍሰስ። ተናገረንና እንውጣ። በፊታችን የቆመውን ስጋና ደም አንመለከትም፣ ካንተ እንሰማለን። የጨለማ ኃይላት በተለያየ መንገድ ሊገዳደሩን የሚወጡ በኢየሱስ ስም የታሰሩ ይሁኑ። ክብር ሁሉ ላንተ ይሁን። አሜን። የተለያዩ መስሪያ ቤቶች የስራ ማስታወቂያ ሲያወጡ አይታችሁ እንደሆነ የሚሉት ነገር አላቸው። በዚህ ትምህርት በእንዲህ አይነት ዲግሪ የተመረቀ ይሉና በስራው 5 ዓመት የሰራ ወይም ደግሞ በሙያው ለ8 ዓመት የሰራ ብለው ማስታወቂያ ያወጣሉ። ለአዲስ ተመራቂ ተማሪዎች በጣም የሚያበሽቅ ነገር እንደዚህ የለም። ትምህርቱን ተምረው ወጥተዋል። መስሪያ ቤቶቹ እየጠየቁ ያሉት ግን የ5 ዓመት የስራ ልምድ ነው፣ የ7 ዓመት የስራ ልምድ ነው። ለተመራቂዎቹ ያናድዳል። ለመስሪያ ቤቶቹ ደግሞ በጣም ነው የሚያስፈልገው፣ ይፈልጉታል። ልምድ በጣም አስፈላጊ ስለሆነ experience ስለሚፈልጉ ልምድ ያላቸውን ሰዎች ነው መቅጠር የሚፈልጉት። የ10 ዓመት ልምድ ያላቸውን ሰዎች፣ የ7 ዓመት ልምድ ያላቸውን ሰዎች መቅጠር ይፈልጋሉ። ምክንያቱም ሰው በስራ ላይ ሲቆይ፣ ልምድ ሲኖረው፣ experience ሲኖረው sharp እየሆነ እየተሳለ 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 ነው የሚመጣው። ልምድ ያለው ሜካኒክ ካያችሁ መኪናዋን አስነስቶ የሞተሯን ድምፅ ሰምቶ ችግሯ ምን እንደሆነች ማወቅ ይችላል። በቀላሉ ያውቀዋል ልምድ ስላለ። አንድ ጊዜ አንዲት ልጅ ታማ መጥታ መከራችንን አሳየችን። ብንመረምር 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 ምንም ማግኘት አልቻልንም። በኋላ ብዙ ዓመት ልምድ ወዳላቸው አንድ ሐኪም ላክናት። እሳቸው ጋር ሄደች። እጃቸውን ጫኑ፣ ሆዷን ነካ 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 አደረጉ። ይሄማ የአንጀት tuberculosis ነው። በቀላሉ ልምድ ሰውን እያሰለጠነው ይመጣል። እየሰለጠነ sharp እየሆነ expert እየሆነ ይመጣልና ልምድ ያላቸውን ሰዎች ይፈልጋሉ። በዚህ ቦታ ላይ ታሪካቸውን ያነበብንላቸው ሰዎች እነ ጴጥሮስ ቢያንስ የ15 ዓመት የ20 ዓመት ልምድ ያላቸው ሰዎች ናቸው። አሳ በማጥመድ expert ኦች ናቸው። ተክነውበታል፣ ያውቁበታል። አሳ ማጥመድ የስራ ልምድ ያላቸው experienced ናቸው። አሳ እንዴት እንደሚጠመድ፣ መቼ እንደሚጠመድ፣ እንዴት እንደሚጠመድ፣ የቱ ጋር ቢጥሉ ምን ሊያገኙ እንደሚችሉ ጠንቅቀው የሚያውቁ ሰዎች ናቸው። ልምድ አላቸው። ሳይሞክሩ ቀርተው አይደለም፣ ሞክረዋል። የተካኑበት ነገር ነው። ነገር ግን የሚያሳዝነው ሌሊቱን በሙሉ ሲለፉ አድረው አንድ አሳ አልያዙ። ሳይደክሙ ሳይጥሩ ሳይደክሙ ቀርተው አይደለም፣ ደክመዋል፣ ጥረዋል፣ ሞክረዋል። ሌሊቱን በሙሉ አልተኙም። አንድ አሳ መረባቸው አልያዘችም። በጣም የሚያሳዝን ነገር። ሌላ አማራጭ ደግሞ የላቸውም። ስራቸው አሳ ማጥመድ ነው። አሳ መያዝ አለበት የግድ። አሳ ማጥመድ አልቻሉ፣ አልሆነላቸው፣ አልተሳካላቸው። አሳዎቹ መረባቸው ውስጥ አልገባ ብለዋል፣ አስቸግረዋቸዋል። ሌሊቱን በሙሉ ነው የደከሙት። በምድር ላይ ስንኖር ወገኖቼ የሚያስፈልጉን መሰረታዊ የሆኑ ነገሮች አሉ። ወደ መረባችን እንዲገቡልን የምንፈልጋቸው፣ ወደ ቤታችን እንዲገቡልን የምንፈልጋቸው፣ በምድር ላይ ስንኖር ወደ መረባችን እንዲገቡ የምንፈልጋቸው ብዙ ነገሮች አሉ። መሰረታዊ የሆኑ የግድ መሆን ያለባቸው ነገሮች አሉ። አገልጋዮች ከሆንን በአገልግሎታችን የእግዚአብሔር ክብር ሲገለጥ ማየት እንፈልጋለን። ሰዎች ሲድኑ ማየት እንፈልጋለን። ሰዎች ሲፈቱ ማየት እንፈልጋለን። ሕዝብ ሲለወጥ ማየት እንፈልጋለን። አንዳንድ ጊዜ ግን ረዥም ዘመን አይሆንም። በዛው ባለህበት ሂድ ነው አለ። አመታት አይለወጥም። አልሳካ ይላል፣ አልሆን ይላል፣ ለውጥ አልመጣ ይላል። እምቢ የሚልበት ጊዜ አለ። በግል ኑሯችን ያላገባን ምናልባት ትዳር ወደ ቤታችን እንዲገባ ወደ መረባችን እንዲገባ እንፈልጋለን። ስራ የሌለን ስራ ወደ መረባችን እንዲገባ እንፈልጋለን። መማር የምንፈልግ ትምህርት ወደ መረባችን እንዲገባ እንፈልጋለን። ብዙ ነገሮች እንዲገቡ እንፈልጋለን። ግን እምቢ ይላል። ወደ መረባችን ውስጥ አልገባ ብለው ያለፋሉ፣ ያታክታሉ፣ ያደክማሉ። ያ የምንፈልገው ያስፈልገኛል ያለው ነገር ወደ መረባችን አልገባ ብሎ እምቢ ይላል። እኛ ደስታችን በእግዚአብሔር ስለሆነ ደስ የሚለን በጌታ ስለሆነ አናጉረመርምም። ግን የጎደለብን ነገር እንዳለ መሆን ያለበት ነገር ግን እንዳለ እናውቃለን። በአገልግሎታችን፣ በግል ሕይወታችን። አንዳንዴ ግን እምቢ ይላል። እምቢ ማለቱ ደግሞ ለአጭር ጊዜ አይደለም፣ ለአመታት ነው። አንዳንዱ ሰው 10 ዓመት ነው የጠበቀው፣ አንዳንዱ ሰው 15 ዓመት ነው የጠበቀው። አንድ ሰው መጥቶ ነግሮኛል፣ 20 ዓመት እግዚአብሔርን ጠበቅኩት አለ። 20 ዓመት ጠብቄው ግን እግዚአብሔር አላደረገም አለ። እና ሲረዝም ሌሊቱ አለመሳካቱ ሲበዛ ሲረዝም ሰው መዛል ይጀምራል፣ መድከም ይጀምራል። አልሆን ሲለው ለሙሴ 40 ዓመት ነበረ። የሙሴ vision፣ የሙሴ እቅድ አንድ ሰው እንኳን ሳይቀር እስራኤልን ሙሉ ሙልጭ አድርጎ ከግብፅ ማውጣት ነው ያሰበው። አንድ ሰው ሳይቀር። ተማረ ትምህርት፣ 40 ዓመት ሞላው። የግብፅን ጥበብ ተካነበት። በወንድሞቹ መካከል ሊገለግል ወጣ። እርስ ግብፃዊ እንደገደልከው ልትገለኝ 40 ዓመት ጠብቋል፣ አልሆነም። እንደገና ወደ ስደት መሄድ ነበረበት። ለ40 ዓመት እንደገና ተሰደደ። እውነት ነው። በስደት እያለ ሚስት አግብቷል፣ ልጆችን ወልዷል። በውስጡ የነበረው ግን እስራኤልን ሙልጭ አድርጎ ከግብፅ የማውጣት vision ግን አልተፈጸመም። አጭር ጊዜ አይደለም፣ 40 ዓመት ሙሉ።
እሱ የሚያስበው ምንድን ነው? አንድ ሰው ሳይቀር ሙሉ ለማውጣት። ግን በ80 ዓመት ውስጥ አንድ ሰው አላወጣም። እሱም ተሰዶ ነው የወጣው። አገልግሎት እንደዛ ሲሆን አንዳንዴ ያደክማል፣ ያታክታል። መስራት ስንፈልግ፣ ህዝብ እንዲመጣ ስንፈልግ፣ ሰው እንዲድን ስንፈልግ አልሆን ሲል የሚያደክምበት የሚያሰለችበት ጊዜ አለ። ተክኖበታል። እውቀት ነው። ሙሴ እውቀት አለው። የግብፅን እውቀት ጠንቅቆ የሚያውቅ ሰው ነው። ልምድ ያለው ሰው ነው። ግን አቃተው። አንድ ሰው ከግብፅ ማውጣት አቃተው። Fail አደረገ። አስጨነቀው፣ አደከመው። ሌሊቱን በሙሉ። የሚገርማችሁ ነገር ሳራ የአብርሃም ሚስት 316 ልጆች በቤቷ ተወልደዋል። 316 ልጅ በሷ ኃላፊነት ስር ካለ ህዝብ 316 ልጆች ተወልደዋል። ብትነግሪያት ሄደሽ ታውቃለች። ሰውነቴ ከበድ ከበድ አለ፣ ጡቴ ሞላ ሞላ አለ፣ የወር አበባዬ ቀረ፣ ያቅለሸልሸኝ ጀመር ካለች ሳራ sharp ነች። እርግዘሽ ነው ትላለች፣ ጸንሰሽ። እርግዝና ሲያስቸግር እንዴት መደረግ እንዳለበት፣ ሲደክማቸው ምን ማድረግ እንዳለባቸው፣ ምን መብላት እንዳለባቸው ታውቃለች። ምጥ ሲዘገይ እንዴት መርዳት እንዳለባት ታውቃለች። ልምዱ አላት። ሴት ስትወልድ እንዴት እንደምታርሳት፣ እንዴት ወገቧን እንደምታበረታው፣ እንዴት እንደምታጠነክራት ጠንቅቃ ታውቃለች። ሳራ እንዴት እንደሚጸነስ ታውቃለች። እንዴት እንደሚረገዝ ታውቃለች። እንዴት እንደሚወለድ ታውቃለች። ልጅ ማዋለድ ታውቃለች። እንዴት ማሳደግ እንዳለባት ታውቃለች። አንድ ልጅ መውለድ አቃታት። ልምድ ነው፣ ሞልቷል። ከማህፀን ሐኪም ትበልጣለች። እከሊት ወለደች በተባለ ቁጥር የምትጠራ ሳራ ነች። ትሄዳለች፣ ተወልዷል፣ እልል ትላለች፣ መደረግ ያለበትን ታደርጋለች። የጸነሱ ሰዎች ያማክሯታል፣ ሴቶች ሄደው ያማክሯታል። ስለ እርግዝና ታውቃለች፣ ስለ ማረስ ታውቃለች። ሁሉ ልጅ እምቢ አላት። አጭር ጊዜ አይደለም፣ ረዥም ዓመታት ሞክራለች። ሌሊቱም በሙሉ አልሆነም፣ አልተሳካም፣ አልሆነም። በህይወታችን እንደዚህ የሚሆንበት ጊዜ አለ ወገኖቼ። በእግዚአብሔር ደስ ይለናል። አሜን ትላላችሁ። ግን አንዳንድ ነገሮች አልሆን ብለው ዓመታት ያስቆጥራል። አጋርን ለአብርሃም ብትሰጠው አንድ ቀን አብራው ብትተኛ ቀብ አደረገች አጋር። ሳራ ያንን ሁሉ አዋልዳ፣ ያ ሁሉ ልምድ ያላት ሴት፣ ያ ሁሉ እውቀት ያላት ሴት አንድ ልጅ ጸንሳ መውለድ አቃታት። ያሳዝናል። እንደዚህ ሲሆን አምስት ባሎች አሉሽ፣ አሁንም ከአንቺ ጋር ያለው ደግሞ ባልሽ አይደለም ማለት። አምስት ባሎች ነበሩሽ፣ ከአንቺ ጋር አምስት ወንዶች ነበሩ። አሁንም ደግሞ ወንድ አለ፣ ግን ባልሽ አይደለም ማለት። የሰማርያዋን ሴት ግን እሷ መባለግ ፈልጋ መሰላችሁ? ትፈልግ ነበረ። እሷም እኩያዋን አግኝታ አርፋ አግብታ ተደላድላ አምላኳን እያገለገለች ባለቤቷን እያገለገለች እረፍ ብላ መኖር ከባለቤቷ ጋር መኖር ትፈልግ ነበር። መባለግ ፈልጋ አይደለም፣ አለማግባት ፈልጋ አይደለም፣ ከአንድ ሰው ጋር መኖር አቅቷት አይደለም። ፈልጋለች፣ አልሆነላትም። ወንዶቹ ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። መልካም ሚስት መሆን ትፈልጋለች። እሷም እንደ ሰው አግብታ ባሏን ማገልገል በግዛ አምላኳን ማገልገል ትፈልጋለች። ግን አልሆነም። ይመጣሉ ይሄዳሉ፣ ይጀመራል ይፈርሳል፣ ይጀመራል ይፈርሳል፣ ይጀመራል ይፈርሳል። ከማየቷ ብዛት የተነሳ የወንዶችን ሳይኮሎጂ ጠንቅቃ በልተዋለች። ጠንቅቃ ታውቃለች። ቁጡን፣ አኩራፊውን፣ ገብጋባውን፣ ደጉን፣ ነጭናጫውን፣ ቀናተኛውን እንዲህ ወንድ አይታ ትንሽ አውርታ ምን አይነት ሰው እንደሆነ ማወቅ ትችላለች። ብዙ ልምድ አላት። ብዙ ታውቃለች ስለ ወንዶች። ወንዶች ምን እንደሚወዱ፣ ምን እንደሚያስደስታቸው፣ ምን እንደሚያስከፋቸው፣ ሲርባቸው እንዴት እንደሚሆኑ፣ ሲጠግቡ እንዴት እንደሚሆኑ በደንብ ጠንቅቃ ታውቃለች። ፈለገች ማረፍ፣ ፈለገች አግብታ ማገልገል፣ ባሏንና አምላኳን ማገልገል ፈለገች። ብዙ ዓመት ነው፣ ሌሊቱን በሙሉ ሞክራለች። ወደ መረቧ የእሷ የሆነ እግዚአብሔር የሰራላት ሰው አልገባ አለ፣ እምቢ አላት። ረዥም ዘመን ነው፣ ረዥም ዘመን ትዳር አልሆነም። 38 ዓመት መጠበቅ ቀላል ነገር እንዳይመስላችሁ። እግዚአብሔርን መጠበቅ ቀላል ነገር እንዳይመስላችሁ። 38 ዓመት ነው የጠበቀው። ሽባ ሆኖ እየተንፏቀቀ መልአክ ይመጣል፣ ውሃውን ያናውጠዋል። ውሃ ውስጥ ቀድሞ ይገባ ይፈወሳል።
ልምድ ነው። ያ ሽባ 38 ዓመት ሽባ የሆነ ሰው መልአኩ ሲመጣ አይሳሳትም። መልአኩ እንደመጣ ያውቃል። ውሃው እንደተናወጠ ጠንቅቆ ያውቃል። አንዳንድ ጊዜ ወይ ጠጠር ወድቆበት ውሃው ላይ ወይ ነፋስ መጥቶበት ውሃው ሲናወጥ ሰዎች አይተው መልአኩ የመጣ መስሏቸው ሊሮጡ ሲሞክሩ no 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 ይላቸዋል። አይደለም፣ ይሄኛው እኮ ነፋስ ነው ይላቸዋል። መልአኩ የመጣ መስሏቸው አይደለም፣ ይሄኛው እኮ ንፋስ ነው ያነቃነቀው፣ ድንጋይ ወድቆበት ነው ያነቃነቀው። ልምዱ አለው፣ ጠንቅቆ ያውቃል፣ አጥንቷል፣ ብዙ ዘመን ጠብቋል። ግን እሱ ሊገባ ሲል ጉልበት ያላቸው ይቀድሙትና ይገባሉ፣ ይፈወሳሉ። እሱ መፈወስ አቃተው፣ አልሆን አለው። 38 ዓመት የፈለገው ነገር አልሳካ አለ፣ እምቢ አለ። ሳይሞክር ቀርቶ አይደለም። ያደክማል አይደል? እንዲህ ሲሆን በእግዚአብሔር ደስ ይለናል፣ አሜን፣ ደስ ይለናል። አንዳንዴ ግን ኑሮ ያደክማል፣ ድክም ያደርጋል። መጠበቅ እግዚአብሔርን የሚያታክትበት ጊዜ አለ ወገኖች። ለመርዶኪዎስ ለሱ አይደለም ለአስቴር የሚያስብላት ነገር አለ። ልክ እናንተ እግዚአብሔር አንድ ነገር አድርጎልኝ ድሃዋን እናቴን እንዲህ ሳላረግላት ባልፍ እግዚአብሔር ያደርግልኝ እንጂ እነዚህ ድሃ ወንድም እህቶቼን ታናናሾቼን አንድ ነገር አድርጎ ሳላረግላቸው እንደው እግዚአብሔር አስቦኝ ትናንሽ ወንድሞቼንና እህቶቼን አንድ ነገር አድርጌላቸው፣ ለእናቴ አንድ ነገር አድርጌላት፣ ለአባቴ ደክሞ ጫማ ሰፍቶ ላሳደገኝ አባቴ አንድ ነገር አድርጌለት እንላለን። መርዶኪዎስም ለራሱ አይደለም ለአስቴር ግን ያስባል። እቺ ድሃ እቺ የወንድሙ ወይ የእህቱ ልጅ ነች፣ እሷ አጎቷ ነው። እሷ አንድ ቀን ጥሩ ልብስ ለብሳ ባየኋት፣ እግዚአብሔር ባርኮኝ እንደ ጓደኞቿ እንደ አንድ ጎጆ አግኝታ ባየኋት፣ እንደ ጓደኞቿ ጥሩ ልብስ ለብሳ ዘይት እንኳን ተቀብታ ሽቶ ተቀብታ ባየኋት፣ ምኞቱ ይሄ ነው። ዓመታት ተቆጠሩ። ኑሮ ፈቀቅ አይልም፣ ኑሮ አይለወጥም፣ ለውጥ የለውም፣ ያው ነው። እሷም ደሃ እሱም ደሃ፣ አልሆን አለ፣ ፈቀቅ አልል አለ። እምቢ የሚልበት ጊዜ አለ። ረዥም ዘመን ለአንዳንዶቻችን እምቢ ይላል፣ እግዚአብሔር ያስጠብቃል። ኑሮ tough ይሆናል፣ struggle ይሆናል፣ ትግል ይሆናል። ማለት እያንዳንዱ ቀን በትግል ነው የሚያልፈው። እያንዳንዱ ቀን፣ እያንዳንዱ ወር በትግል ነው የሚያልፈው። እያንዳንዱ ነገር struggle እያደረግን ነው፣ እየታገልን ነው፣ እምቢ እያለ ነው፣ በትግል ነው የሚያልፈው። ለሜምፊቦስቴ የሆነበት እንደዛ ነው። ከ5 ዓመቱ ጀምሮ ሞግዚት ይዛው ስትሄድ ወድቆ ነው ሽባ የሆነው። ከ5 ዓመቱ ጀምሮ ትግል ነው ኑሮ፣ መከራ ነው ለሱ። ሁል ጊዜ ከሰው በታች ነው። ንቀትን ጠግቦ ነው ያደገው። ሕፃን ልጅ ሆኖ ከሕፃናት በታች፣ ጎረምሳ ሆኖ ከጎረምሳ በታች፣ አዋቂ ሆኖ ከአዋቂ በታች፣ ሁል ጊዜ እንዲህ ወደ ታች እየተመለከቱት ነው ያደገው። በንቀት ነው ያደገው። ንቀትን ጠግቦ ነው ያደገው። አልሆን ብሎት ነው ያደገው። ዘመኑ በሙሉ ያለፈው እንደዛ ነው። ሁል ጊዜ ከሰው በታች የተረሳ የተጣለ፣ ጠዋት ንቀት፣ ማታ ንቀት፣ ከሰው በታች ለሌሎች ሲሳካላቸው ያለ፣ ለሌሎች ሲደረግላቸው ያለ፣ እሱ አይሆንለትም፣ አይሳካለትም። እንዲህ ነው ያሳለፈው መርዶኪዎስ፣ ሜምፊቦስቴ ይቅርታ። አሳ አጥማጆቹ እንደዚህ ነው የሆነባቸው። ሌሊቱን በሙሉ ሞከሩ፣ አልሆነም፣ አልተሳካም፣ እምቢ አላቸው። ልምዶ አላቸው። ጠዋት ላይ ኢየሱስ መጣ። እግዚአብሔር ይመስገን። ጌታ እኮ መጥቷል ወደ ቤታችሁ። መምጣቱን የምታውቁት በምንድን ነው? የተስፋ ቃል ሰጥቷችኋል፣ ህልም አሳይቷችኋል፣ ነብይ ልኮባችኋል፣ ላደርግ ነው ብሏችኋል። ብዙ መጥቶ ተናግሯችኋል። አሁን ወደ እነሱ መጣ። ሌሊቱን በሙሉ ሲለፉ አድረዋል። ኢየሱስ መጣ። መጥቶ ግን ምንድን ነው ችግራችሁ? አሳ ነው? በል አሳ ባሳ አድርገው ስጠው፣ የሚያስፈልገውን ነገር አድርግለት አላለም። መጣና ጭራሽ ታንኳችሁን ስጡኝ አላቸው።
አሜን።
ምን ያላችሁን ነገር ስጡኝ አላቸው። ታንኳችሁን ስጡኝ። ሌሊቱን በሙሉ ሲለፉ አድረዋል። ባዶ ነው ታንኳው። ታንኳችሁን ስጡኝ አላቸው። የሚገርማችሁ ነገር ጌታ ሊጎበኝ ሲመጣ መጀመሪያ ስጡኝ ነው የሚለው፣ አምጣት ነው የሚለው። እኔ በእግዚአብሔር ላይ በጣም ባዘንኩበት ቀን፣ እግዚአብሔር በጣም disappoint አደረገኝ ያሳዘነኝ ባልኩበት ቀን፣ ጌታን ተከትዬ ተቀብዬ በሁለተኛው ዓመት በእግዚአብሔር ላይ በጣም ባዘንኩበት ሰዓት የሆነ ቦታ ጸሎት መሄድ ነበረብኝና ሄድኩኝ። ሲሄድ በአንዲት እህት መልእክት መጣ። ዘመንህን እንድትሰጠኝ እፈልጋለሁ። እንዲቀና ብያታለሁ። ጌታ ነው የሚለው፣ ታገለግለኛለህ፣ የወንጌል አደራ አለብህ። እኔ ተናድጄበታለሁ እኮ እግዚአብሔር ነው። የወንጌል አደራ አለብህ፣ ታገለግለኛለህ፣ ስራዬን እሰራለሁ። መጣና ታንኳችሁን ስጡኝ አላቸው። በጣም የሚገርም ነገር ነው። ጌታ ሲመጣ መጀመሪያ ይጠይቀናል። በጣም ችግር ውስጥ ሆናችሁ የሚረዳ ሰው ወደ ቤት ይልክባቸዋል። እንግዶች ከክፍለ ሀገር የቸገራቸው ሰዎች፣ እናንተ እኮ እንዴት ይችኛዋ ዱቄት እንዴት ተደርጋ እንዴት ተለውሳ መብራቱ ቤት ተከፍሎ ውሃው ቤት ተከፍሎ ዘይቱ አልቆ ጋዝ መጠቀም ትታችሁ ወደ ከሰል ቀይራችሁ እንግዳ ይልካል። ለዛም ለአንድ ቀን አይደለም፣ ለአንድ ሳምንት ክረሙ ብሎ ይልካል። እኔ ምን አለኝና ነው አሁን እንደዚህ የምታደርገው? ያለሽን ስጭው፣ መጀመሪያ ታንኳችሁን ስጡኝ አላቸው። ተቀበላቸው። ይሄ ሁሉ እስከ መቼ ድረስ ነበር? ነገሩን እስኪጨርስ ድረስ ነው። ታንኳው ላይ ሆነና ማስተማር ጀመረና ማስተማሩን እስኪጨርስ ድረስ አንድ አሳ ወደ መረባቸው አልገባም። እያስተማረ ነው። ማድረግ ያለበት ነገር ነበረ። ማድረግ ያለበትን ነገር አደረገ። የሚገርማችሁ ነገር እግዚአብሔር አይፈራችሁም፣ ምንም አይፈራችሁም። መጨረስ ያለበትን ነገር ይጨርሳል። ብትወራጩ፣ 40 ቀን ብትጾሙ፣ እሄድልሃለሁ ብላችሁ ብታስፈራሩት፣ እኔ እኮ በዓለም ብሄድ እንዲህ እኮ ባረግ እንዲህ እኮ ማድረግ እችል ነበር ብትሉት፣ በፍጹም ነገሩን ይጨርሳል።
አሜን አሜን። ሃሌሉያ።
ምንም አታስፈራራው። ነገሩን መጨረሳል። ነገሩን እስኪጨርስ ድረስ የደከማቸው ሰዎች፣ የራባቸው ሰዎች አንድ አሳ አልሰጣቸውም። ዝም አለ። ነገሩ ማለቅ ነበረበት። ምንድነው ወገኖች ጌታ በእናንተ ህይወት ላይ መጨረስ የፈለገው ነገር ምንድን ነበር? በዚህ ቤተክርስቲያን ላይ መጨረስ የነበረው የፈለገው ነገር ነገሩን ሲጨርስ ነፍሳችሁ ታውቀዋለች። ቀኑ ሲደርስ ሰርቶኝ እንደጨረሰ ሳውቀው፣ የመጠበቂያ ወራት ሲያበቃ እግዚአብሔር በህይወቴ ማድረግ ያለውን መቅረጽ ያለበትን ማጽዳት ያለበትን ማስተካከል ያለበትን ማስተማር ያለበትን ነገር ነገሩን ሲጨርስ ነፍሴ ታውቀዋለች ታውቀዋለች። ሃሌሉያ። ነገሩን ሲጨርስ ግን አሁን መረቡን ጣሉት አላቸው። አሁን የምትፈልገው ነገር አለ መረብ ውስጥ እንዲገባ፣ አሁን ይገባል።
አሜን።
10 ዓመት የጠበቅበት ነገር አለ፣ አሁን ይገባል። ለምን? እግዚአብሔር ነገሩን ጨርሷል። አሜን ትላላችሁ? አሁን ነገሩን ጨረሰና መረቡን ጣሉት አላቸው። ጣለው። አሁን ሌሊቱን በሙሉ ስንለፋ አድረናል። አሁን ጣለው። ነገሬን ጨርሻለሁ። ማድረግ ያለብኝን ነገር አድርጌያለሁኝ። ልፈጽም የፈለግኩትን ነገር ፈጽሜያለሁ። በጣም ደስ የሚለኝ ነገር ነገርን ሁሉ በጊዜው ውብ አድርጎ ሰራ። Beautiful ነው የሚለው። ነገርን በጊዜው አደረገው አይደለም የሚለው። ነገርን ሁሉ በጊዜው ውብ አድርጎ ሰራው፣ አሳምሮ ሰራው፣ በክብር ሰራው ማለት ነው። እኔ አንዳንድ መጨመር የምፈልጋቸው ትምህርቶች ነበሩና እየተማርኩኝ ነበር ባለፉት almost 3 ዓመታት። እነዚህን ትምህርቶች ግን ልማራቸው የፈለግኩት ዛሬ አይደለም። የዛሬ 7 ዓመት ነበር ልማራቸው የፈለግኩት። ፕላን ያላረኩት ነገር የለም። እዛኛው ጋር ላለው እዚኛው ጋር ያላለው፣ ግን በዛ ዘመን እየዞርኩ ማገልገል ነበረብኝ። እዛ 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 ነገሩን መጨረስ ነበረበት። ነገሩን ሲጨርስ ደግሞ የፈለግኳቸውን ነገሮች ሁሉ አደረጋቸው። እግዚአብሔር ይመስገን። ሃሌሉያ። ነገርን ሁሉ በጊዜው ውብ አድርጎ ሰራው። በጣም የሚያስገርመኝ ነገር ልንገራችሁ። ነገሩን ጨረሰና መረባችሁን ጣሉ ሲላቸው መረባቸውን ጣሉ። መረባቸውን ጥለው ሊጎትቱ እንደው በቃልህ ነው እንጂ እኛ እንኳን ሌሊቱን ስንደክም አድረናል ብለውናል።
ሊጎትቱ ግን ሲሞክሩ አቃታቸው። አንድ አሳ መያዝ ያቃታቸው ሰዎች አሁን መረቡን ሊጎትቱት ሲሞክሩ አቃታቸው። ይከብዳል በጣም። ስለዚህ ጓደኞቻቸውን መጥራት ነበረባቸው። ሲጎትቱት መረቡ ተቀደደ። ታንኳ ላይ አውጥተው ቢያስቀምጡት ታንኳዎቹ ሁለት ታንኳዎች መስጠም ጀመሩ። በጣም የሚገርም ነገር ነው። ልንገርህ ፓስተር፣ እግዚአብሔር በዚህ ቤተ ክርስቲያን ነገሩን ጨርሷል። ትቀደድላቸዋለች። አማን ነገሩን እስኪጨርስ ድረስ ምንም ነገር የለም። የሚድን ሰው የለም፣ አዲስ ሰው የለም፣ ሰው አይድንም፣ ለውጥ የለም፣ ምን የለም። ያሽ ያሽ ያሽና ልክ ግን ነገሩን ሲጨርስ መረቡን ጣለው ይላል። ትችለው እንደሆነ ጎትተው ይላል። መጎተት ትችል እንደሆነ ጎትተው፣ ይቀደድልሃል፣ ታንኳዎቹ ይሰጥማሉ። እግዚአብሔር በጊዜው ሲያደርግ ወገኖቼ የሚያደርገው እንደዚህ ነው። ሲያስጠብቅ ያስለቅሳል፣ ዘመኑ ይረዝማል፣ ያሰለቻል፣ ያታክታል፣ ያደክማል። ጊዜው ሲደርስና ጣለው ሲል ግን አሁን ጊዜው ነው በውብ አድርጌ እሰራዋለሁ ሲል መረቦች ይቀደዳሉ፣ ታንኳዎች መስጠም ይጀምራሉ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አቃታቸው። ከምትለምኑት፣ ከምታስቡት፣ ከምትገምቱት በላይ ማድረግ ለሚቻል ለእርሱ ለሰራዊት ጌታ ለእግዚአብሔር ክብር ይሁን። አሜን ትላላችሁ። ኢየሱስ ጌታ ነው። አሁን ጊዜው ነው። አሁን ጊዜው ነው። እግዚአብሔር በዚህ ምድር ላይ ማድረግ የሚፈልገውን ያስጠበቀንን፣ ያሸንን፣ ማስተካከል የፈለገውን፣ ማጽዳት የፈለገውን ጨርሷል። እግዚአብሔር ጨርሷል። ስለዚህ ወደ መረቦቻችን ብዙ አሳዎች የሚገቡበት፣ መረቦቻችን የሚቀደዱበት፣ ታንኳዎቻችን የሚሰጥሙበት ጊዜ ነው። ሃሌሉያ። እኔ አንድ ድርድር ውስጥ ገብቼ ነበር ከጌታ ጋር። አሁን ማገልገል የሚጀምረው አላገለግልም፣ ማገልገል የሚጀምረው በአንድ ነገር ተደራድረን ነው። መስራት የምትጀምር ከሆነ፣ ዓለማውያን መዳን የሚጀምሩ ከሆነ፣ ቤተክርስቲያን ለዓለም የምትታወቅ ከሆነ፣ ስራ መስራት በኃይል መስራት የምትጀምር ከሆነ፣ ልዩ ነገር መስራት የምትጀምር ከሆነ ማገልገል እጀምራለሁ፣ ያለበለዚያ አላገለግልም ብዬ ነበር። እግዚአብሔር እንደዚህ አለ፣ ነገሩን ጨረስኩኝ አለ። ወደ መረቦቻችሁ ዘፋኞች ይገባሉ። ወደ መረቦቻችሁ አርቲስቶች ይገባሉ። ወደ መረቦቻችሁ ዶክተሮች ይገባሉ። እኔ ያደከመኝ ነገር እነሱ እኛን አያውቁንም፣ እኛ እነሱን እናውቃቸዋለን። እኛ ተቀምጠን የእነሱን ዘፈን እንሰማላቸዋለን። የእነሱን ቲያትር ተሰልፈን እናይላቸዋለን። የእነሱን ነገር ቤተ ክርስቲያን ውስጥ ተቀምጠን ሐሳባችን ወደ ዓለም ነው። ዓለማውያን ግን ቤተ ክርስቲያን የቱ ጋር እንዳለች እንኳን አያውቁም። አሁን ግን ይሄኛው ይለወጣል። የእነሱ attention ነው ወደኛ የሚያመጡት። ኢየሱስ ጌታ ነው። ሃሌሉያ። ለምን? እግዚአብሔር ነገሩን ጨርሷል። ስለዚህ እንነሳለን፣ እናገለግላለን። ሰዎች ሲድኑ እናያለን። በዚህ በአጥር ውስጥ ብቻ ተሰብስበን ዘምረን አንወጣም። አነጋጋሪ ነገሮች መሆን አለባቸው። ዓለማውያን የሚነጋገሩበት ነገር መሆን አለበት። የእግዚአብሔርን ስራ የሚያዩበት መሆን አለበት። ጨርቅህን ይዘው ለምነኸው 30 ጊዜ ለምነኸው ቤተክርስቲያን እንሂድ ብለኸው እምቢ ማለት ሳይሆን እሱ ጨርቅህን ይዞ እባክህን ውሰደኝ ፈውስ ያስፈልገኛል ብሎ መምጣት አለበት። ኢየሱስ ጌታ ነው። ሃሌሉያ። በጣም እርግጠኛ ሆኜ እነግራቸዋለሁ፣ እግዚአብሔር ነገሩን ጨርሷል። መንፈሳዊ ስራን በተመለከተ፣ ቤተክርስቲያንን በተመለከተ እግዚአብሔር ነገሩን ጨርሷል። በዚህ ቤተክርስቲያን ደግሞ እግዚአብሔር ነገሩን ጨርሷል። ለምን እንደሆነ ልንገራችሁ። እኔ አገልግሎት ሲሄድ ሲይዝ ፕሮግራሞች አርብ እዛለኝ፣ ቅዳሜ እዛለኝ፣ እሁድ እዛለኝ ይልና አንዳንዱን አገልግሎት ሳስበው ይጨንቀኛል። አርብ እዛ አገልግሎት አለ ብዬ ጭንቀት ነው የሚይዘኝ፣ ጭንቀት። አንዳንዱ አገልግሎት ደግሞ እስኪደርስ ድረስ እንኳን እናፍቃለሁ። እዚህ የመጣሁት ናፍቄ ጭንቀት ሆኖብኝ አይደለም የመጣሁት። ነገሩን ሲጨርስ እንደዛ ነው። እግዚአብሔር ይመስገን። እውነት ነው። 40 ዓመት ደክሟል፣ በአገልግሎት ጠብቋል። አንድ ግብፃዊ አንድ እስራኤላዊ ከግብፅ አልወጣ ብሏል። እግዚአብሔር 40 ዓመት አስጠበቀው። ሌላ 40 ዓመት ጠበቀ።
እግዚአብሔር ነገሩን ጨረሰ። አሁን ወደ ግብፅ ልክሃለሁ አለው። እንዴት እሄዳለሁ? እኔ ተብታባ ነኝ ብላ አሁን ነገሬን ጨርሻለሁ፣ ጨርሻለሁ ነገሩ። እንደዛ ጋር እኮ ልገላግላቸው ሞክሬ እኮ እንዲህ ይገልሃል ብለው እኮ ሊያስይዙኝ ነበር። እሱ ነገሬን ሳልጨርስ ነው። አሁን ነገሬን ጨርሻለሁ። በትርህን የስልጣን በትር አረጋታለሁ፣ ክብሬን አለብስሃለሁ፣ ሞገስን አለብስሃለሁ። ትሄዳለህ፣ ህዝቤን ታወጣለህ፣ ያገለግለኝ ዘንድ ህዝቤን ልቀቅ ትላለህ። ለምን አሁን ነገሬን ጨርሻለሁ። ቅድም እኮ እግዚአብሔር ሆይ ያኛው አይደለም ያኛው ነገሬን ሳልጨርስ ነው፣ አሁን ነገሬን ጨርሻለሁ። አንድ ሰው ከግብፅ ማውጣት ያቃተው ሰው ሙሴ አንድ ሰው እስከማይቀር ድረስ ሙልጭ አድርጎ እስራኤልን አወጣ። አንድ ሰው አልቀረም። በፊት አንድ ሰው ነበር ማውጣት ያቃተው። አሁን አንድ ሰው እስካይቀር ድረስ ሙልጭ አድርጎ እስራኤልን ከግብፅ አወጣ። ነገርን ሁሉ በጊዜው ውብ አድርጎ ሰራው። እህቴ ሆይ ሰልችቶሻል፣ አድክሞሻል። ኢየሱስ ክርስቶስ ጌታ ነው። ነገሩን እስኪጨርስ እንጂ ስላቃተው አይደለም። ነገሩን እስኪጨርስ እንጂ ስለረሳሽ አይደለም። ነገሩን ጨረሰ። አሁን እግዚአብሔር ነገሩን በጊዜው ውብ አድርጎ ይሰራዋል። ሃሌሉያ። እውነት ነው። ጠብቃለች፣ ብዙ ልጆች አዋልዳለች። እሷ ልጅ እምቢ ብሏት ነበረ። ጠብቃ ነበር ብዙ ዓመት። ምንድን ነው ነገሩ? ምንድን ነው ሚስጥሩ? ህዝቡ ሁሉ ሲወልድ እኔ የማልወልድበት ምክንያት ምንድን ነው? ለህዝብ ሁሉ ሲሆንለት ለእኔ የማይሆንበት ምክንያት ምንድን ነው? ነገሬን እስክጨርስ ድረስ ነው። መጨረስ ያለብኝ ጉዳይ ነበር ብሎ አስጠብቋታል ሳራን። ነገሩን ሲጨርስ ግን ሳራ ጸነሰችና ወለደች። የወለደችው ደግሞ ወይ ጉድ የሚገርም እኮ ነው፣ የሚያስደንቅ ነገር እኮ ነው እያለ ሰው እየተደነቀ የሚስቅበትን ነገር ነው እግዚአብሔር ያደረገላት። ወገኖቼ ብዙ ዓመት እግዚአብሔር ያስጠብቃል ሰዎችን። ብዙ ካስጠበቃችሁ በኋላ ግን እግዚአብሔር ሲመጣ ነገሩን ሲጨርስ ሁሉ ሰው የሚገረምበት ነገር ነው። ቃላት እያጣ ወየ ጉድ የሚገርም እኮ ነው፣ የሚገርም እኮ ነው። ሌላ ቃል እስኪጠፋቸው ድረስ እስኪደነቁ ድረስ እግዚአብሔር ለእኛ ባደረገው ነገር እስኪስቁ፣ እስኪገርማቸው፣ እስኪደነቁ ድረስ የሚያስደንቅን ነገር ነው እግዚአብሔር የሚያደርገው። እግዚአብሔር ይመስገን። ጠብቁት ጌታን። ሃሌሉያ። ወየ ጉድ እንዴት ይወዳት ነበር ባካችሁ ማለት ይጀምራሉ ሰዎች። እንዴት አድርጎ ወየ ጉድ የሚገርም ነው፣ የሚደንቅ ነው፣ ግርም ይላቸዋል። በመደነቅ ይስቃሉ ሰዎች እግዚአብሔር ነገሩን ሲጨርስ። አሜን ትላላችሁ። እግዚአብሔር ይመስገን። ሃሌሉያ። 38 ዓመት የጠበቀውን ሰው መጣና ተነሳ፣ አልጋህን ተሸከምና ሂድ አለው። መልአኩ እኮ አልመጣም፣ ውሃው እኮ አልተናወጠም። እንዴት ነው ተነስተህ ተፈውሰሃል የምትለኝ? እንዴት ነው? እግዚአብሔር ለዓመታት አስጠብቋችሁ ወደ እናንተ ሲመጣ ነገሩን ሲጨርስ ወገኖች በተለመደው መንገድ ለሰዎች ሲሆንላቸው በሆነው መንገድ አይደለም የሚሆንላቸው፣ እንግዳ በሆነ መንገድ፣ ለሰዎች ባልሆነላቸው መንገድ፣ በአዲስ መንገድ። ውሃው መናወጥ የለበትም፣ መልአክ መምጣት የለበትም። ተነሳና አልጋህን ተሸክመ ሂድ፣ ነገሬን ጨርሻለሁ። ለሰው በሆነ መንገድ አይደለም የማደርገው፣ ለሰዎች ባልሆነላቸው እንግዳ መንገድ ነው የማደርገው። ለዚህ ቤተ ክርስቲያን መባረክ አሁን ብዙ ቦታ እንደሆነላቸው ቢጠበቅ መንገድ ይኖራል። አንድ ሶስት ሀብታም መጥቶ በቃ ብር የሚሰጡ ሶስት ሀብታሞች መጥተው ብር ሰጥተው ነገሩን አሰርተው እንዲህ አድርገው ለሌሎች በዛኛው መንገድ ሆኖ ሊሆን ይችላል። እዚህ ግን ደግሞ መልአኩ ሳይመጣ ውሃው ሳይናወጥ ምን ሳይሆን እግዚአብሔር በአዲስ መንገድ ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። በምን መንገድ ይመጣል ብላችሁ አትጠብቁት። እንግዳ በሆነ መንገድ፣ ላክስትሽ ልጅ ባልሆነላት መንገድ፣ ለክርስቲያን እህቶቻችሁ ከዚህ በፊት ባልሆነ መንገድ፣ ለአንቺ unique በሆነ በተለየ መንገድ ውሃው ሳይናወጥ መልአክ ሳይመጣ እግዚአብሔር ነገሩን ጨርሷልና። ደግሞ ነግራችኋለሁ፣ ለብዙዎቻችሁ ብዙ ዓመት ለጠበቃችሁ እግዚአብሔር ነገሩን ጨርሷል። ጨርሻለሁ ሆይ ብሏል። እግዚአብሔር ሆይ ብዙ ዓመት ጠበቅኩ፣ ሌሊቱን ሁሉ ስደክም አደርግ። ያኛው ሞክረህ አልተሳካው፣ ሄደህ እንኳን የከለከሉህ፣ ሄደሽ እንኳን ያልሆነው ነገሬን አልጨረስኩም ነበረ፣ ጊዜው አልነበረም። አሁን ደግሞ ነገሬን ጨርሻለሁ። አሁን ደግሞ ጊዜው ነው። አሁን ደግሞ ውብ አድርጌ የምሰራበት ነው። ሃሌሉያ።
ይህ ልነግራችሁ ነው የመጣሁት። ልነግራችሁ የመጣሁት እግዚአብሔር ነገሩን ጨርሰዋል። ታውቃላችሁ፣ ያልተሳካለት ሰው ሰው ማግኘት እንደማይፈልግ፣ በተለይ ክርስቲያኑ ሕዝብ የሚጠይቀው ጥያቄ አለ። ሲያገኛችሁ ደህና ነህ? ደህና። እንዴት ነሽ? ደህና። አዲስ ነገር አለ ይላል። አይ ያው ጌታ ነው፣ አዲስ ነገር ሌላ አዲስ የለም። እሺ አሁን ደግሞ በሳምንቱ ያገኟቸዋል። አዲስ ነገር አለ? አዲስ ነገር የለም፣ ያው ጌታ ነው፣ ጌታ ነው። አንዳንዴ ታዲያ ጥያቄው ስልችት ያደርጋል። አብራችሁ የጸለያችሁ ሰዎች መጥተው አዲስ ነገር አለ? የለም። አዲስ ነገር አለ? ያው ጌታ ነው። ያደክማል።
ሃሌሉያ።
ማሙሽ ዝም እስኪል ድረስ የሰማርያዋ ሴት ጥያቄ ሰለቻት። አዲስ ነገር አለ? ምን አዲስ ነገር አለ? ምን ሆነልሽ? የሚል ጥያቄ በጣም ስላሰለቻት፣ ሰው ማግኘት ስለጠላች፣ ጥያቄ ስላደከማት፣ ሌሎቹ ሴቶች ውሃ በማይቀዱበት ሰዓት በቀትር 6 ሰዓት ላይ ሌላ ሴት በዛ ሰዓት አይቀዳም፣ ቆዳቸውን ያቃጥላቸዋል። በዛ ሰዓት መቅዳት አይፈልጉም። ፀሐይ ሲበርድ ነው ውሃ መቅዳት የሚፈልጉት። እሷ ግን ፀሐይ በሆነበት ሰዓት፣ ሌላ ሰው በማይገኝበት ሰዓት ሄዳ ውሃ ትቀዳለች። ምን ነው ሰልችቷታል። አዲስ ነገር አለ ወይ የሚል ጥያቄ፣ ሆነልህ ወይ የሚል ጥያቄ ሰልችቷታል። ስለዚህ በቀትር ነው የምትሄደው። በኋላ ግን ጌታ አገኛት። ሰው ፈርታ ጥያቄ ሰልችቷት ከሰው ሸሽታ የነበረች ሴት እንስራዋን ጣለችና ሮጠች፣ ሰው ፍለጋ እየሮጠች እነዛ ጥያቄ የሚጠይቋት ሴቶች ጋር ሄደች። አንቺ አዲስ ነገር አለ? አዲስ ነገር ሁሉም አዲስ ነው እንጂ ምን ያልሆነ ነገር አለ? ሁሉም አዲስ ነው። ኢየሱስ ጌታ ነው። ሃሌሉያ። ኑና እዩት ደግሞ ሁሉንም አዲስ ያደረገውን፣ ሁሉንም ያሳካውን። አዲስ ነገር አለ፣ ሞልቷል። አዲስ ነገር፣ ሁሉም ነገር አዲስ ነው። የሆነልሽ ነገር አለ፣ ያልሆነልኝ ነገር የለም። ያልሆነልኝን ነገር ፈልጌ አጣሁት አለች። ኢየሱስ ጌታ ነው። ሃሌሉያ። ወገኖቼ እመኑኝ፣ እግዚአብሔር ሁሉንም ነገር ያደርገዋል። ሁሉንም ነገር ያደርገዋል። ሁሉንም ነገር አዲስ ያደርገዋል። የማይመለስ ጥያቄ በሕይወታችሁ አይኖርም። እግዚአብሔር ታማኝ ነው። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ነገሩን ሲጨርስ ነገርን ሁሉ በጊዜው ውብ አድርጎ ይሰራል። የዛ ጊዜ መልስ መስጠት እንችላለን። ምንም ችግር የለም። ሁሉም ሆኗል። አንዳንድ ጊዜ ታውቃላችሁ፣ ያልሆነ ነገር ፈልጋችሁ የምታጡበት ጊዜ ያንን ዘመን ያመጣል። እስቲ አሁን አልሆነልኝም የምለው ነገር ምንድን ነው? እስቲ አልተሳካም ብዬ የምለው ነገር ምንድን ነው ብላችሁ ፈልጋችሁ የምታጡበትን ዘመን ደግሞ እግዚአብሔር ያመጣል። ያም ዘመን ደግሞ ይሄ ነው። ኢየሱስ ጌታ ነው። ሃሌሉያ። ተቸግሮ ነበር፣ እውነት ነው። ይቺ ድሃ የወንድሙ ልጅ አስቴር ቀሚስ ደህና ቀሚስ ለብሳ ባየኋት፣ ከጓደኞቿ እኩል እንደው አንድ ጎጆ እንኳን ኖሯት ባየኋት፣ ወግ ማዕረግ አይታ ባየኋት፣ ትንሽ ነገር ሆኖላት ባየኋት ነበር ያለው መርዶክዮስ። ጊዜው ስላልነበረ አስቴር ያሳለፈችው ኑሮ ከባድ ነው። ዛሬ የለበሰችውን ልብስ አጥባ በማግስቱ አድርቃ ነበር የምትለብሰው። ቆሎ በልታን የኖረችው። ዛሬ ይለበሳል ልብስ፣ ማታ ይታጠባል፣ ሌሊቱን ይደርቅና በማግስቱ ይለበሳል። መቼ ይሆን ለቤተሰቦቼ የማረግላቸው? መቼ ይሆን ለታናናሾቼ መልካም የማረገው? መቼ ይሆን ለወላጆቼ መልካም የማረገው? መቼ ይሆን ለእህቶቼ መልካም የምናረገው? ጠብቋል። ነገሩን እስኪጨርስ ድረስ አልቅሷል መርዶክዮስ። በድህነት ማቀዋል፣ እሱም አስቴርም። ጊዜው ሲደርስ ግን እግዚአብሔር ነገሩን ሲጨርስ ግን መርዶክዮስ የተመኘው ደህና ቀሚስ ለብሳ ማየት፣ እግዚአብሔር ያለበሳት የልዕልትነት ካባ። መርዶክዮስ የተመኘላት አንድ ጎጆ ደህና ጎጆ ውስጥ ገብታ ማየት፣ እግዚአብሔር ያስገባት ቤተ መንግስት አስገባ። አክሊል ደፍታ በ127 ሀገሮች ላይ ልዕልት ሆና ካባ ደርባ ሰዎች ሲሰግዱላት መጣች መጣች ሲባል መርዶክዮስ አይኑ አየች። እግዚአብሔር ነገሩን ሲጨርስ ወገኖች እናንተ ካሰባችሁት በጣም በላይ የሆነ ነገር ነው የሚያደርገው። ኢየሱስ ጌታ ነው። ሃሌሉያ። ይሄ ለሱ በቂ ነበረ። የእሷን ደስታ ማየት ነበረ። የእሷን ማዕረግ ማየት ነበረ የእሱ ደስታ። በቃኝ አሁን እግዚአብሔር አድርገህልኛል አይቻለሁ፣ በቃኝ ነበረ የእሱ ጥያቄ። መርዶክዮስ አንተም ትመጣለህ፣ የንጉሥ ካባ ታረጋለህ፣ በንጉሥ ፈረስ ላይ ትቀመጣለህ፣ ዋነኛው ሰው ፈረስህን ይጎትታል። ኧረ በቃ እግዚአብሔር ሆይ በቃ እኔ እኮ የእሷን አየሁ። እሺ አሁን እሺ የንጉሥ ሰው ፈረስ ላይ ተቀመጡ፣ በቃ በፊቱ የቆምኩት ያው እግዚአብሔር ነው። እግዚአብሔር በቃኝ የምትሉት በዘመን በቃኝ እባክህ እግዚአብሔር ሆይ በቃኝ፣ እሱ እኮ በቃኝ ብሎ እንደገና በሃማ ፈንታ ጠቅላይ ሚኒስትር ትሆናለህ። ኧረ በቃኝ እግዚአብሔር ሆይ እኔ እሷን ወግ ማዕረግ ካየሁ ይበቃኛል። የለም አንተም በንጉሥ ፈረስ ላይ ትቀመጣለህ፣ ጠቅላይ ሚኒስትር ትሆናለህ። የመረብ መቀደድ ማለት ይሄ ነው። የታንኳ መስጠም ማለት ይሄ ነው። ነገሩን ሲጨርስ እግዚአብሔር በቃኝ ይበቃኛል፣ እስካሁን ያደረግከው በቂ ነው ብትሉት አያበቃም። እግዚአብሔር መልካም ነው። ኢየሱስ ጌታ ነው። ሃሌሉያ። ይህ ሁሉ ለአንድ ሰው አዎ፣ መረብ ይቀደዳል፣ ታንኳ ይሰጥማል። ለራሱ ያገኘለት እኩያ ሜምፊቦስቴ የሞተ ውሻ ነበር። በሕይወት ዘመኑ ራሱን የሚያነጻጽርበት፣ የሚያወዳድርበት፣ ራሱን የሚገልጽበት ነገር ያገኘው የሞተ ውሻ ነው። ደራሲዎች አሉ እዚህ እነ ተስፋዬ። ራሱን መግለጽ ሲፈልግ እኩያ ያገኘው የሞተ ውሻ ነው። የሞተ ውሻ ማለት መሞቱ ብቻ ሳይሆን ሰዎች ሲያልፉ አፍንጫቸውን ይዘው የሚያልፉት የመጨረሻ የሚጸየፉት ነገር ማለት ነው። ሜምፊቦስቴ ያገኘው እኩያ እሱ ነበር። እግዚአብሔር አሰበውና ዳዊት አስጠራው። ሜምፊቦስቴ አቤት፣ እግዚአብሔር ነገሩን ጨርሷል። የጠበክበት ዘመን፣ ሰዎች ቁልቁል አንተን የሚመለከቱበት ዘመን፣ ከሕፃንነትህ እስከ ትልቅነትህ ድረስ በበታችነት ያሳለፍክበት ዘመን አሁን አብቅቷል። ስለዚህ የአባትህን የዮናታንን የሳኦልንም ሀብት መልሼ ሰጥቼሃለሁ አለው። ወገኖች እግዚአብሔር ሲመጣ አጠራቅመን ብድር ገብተን ዕቁብ ገብተን መከራ አይተን በሚሆን ነገር አይደለም የሚያደርገው። እመልስልሃለሁ አለ። በአንድ ጊዜ የተጠራቀመ የተቀመጠ ነገር አምጥቼ እሰጥሃለሁ። የእግዚአብሔር ነገር ደስ የሚለው ይሄ ነው። እውነት ነው። እንማራለን፣ እንሰራለን፣ እንለፋለን። ግን የተቀመጠ ነገር አላችሁ እግዚአብሔር ጋር። ጊዜውን ሲጨርስ አንቺ አጠራቅመሽ ሳይሆን የተቀመጠውን ነገር አምጥቶ መስጠት ነው። በስማችን የተቀመጠ፣ በአካውንታችን የተቀመጠ፣ በሰማይ መዝገባችን የተቀመጠ ለኛ የተለየ ነገር አምጥቶ የሚያስረክብሽ ነገር አለ። በቃ የአባትህን ሀብት እሰጥሃለሁ። ምን በሙሉ የአባትህን ሀብት፣ የንጉስ ሀብት ማለት ነው ወገኖች። የንጉስ ሀብት የነበረን ነገር ለአንድ ምስኪን ራሱን የሞተ ውሻ ነኝ ለሚል ሰው እንዳለ አምጥቶ ሰጠው። እግዚአብሔር ይመስገን፣ አመሰግናለሁ። ያ ብቻ ይበቃ ነበረ። ዳዊት ግን እንደዚህ ያለው ሀብቱን ሰጠው አይደል? አይበቃም፣ አይበቃም። ምክንያቱም እግዚአብሔር ነገሩን ስለጨረሰ አይበቃም። ሌላ ክብር ስለሚገባ ሜምፊቦስቴ የሚሆነው ምንድነው? ከዛሬ ጀምሮ እኔ ለገበታ በተቀመጥኩኝ ቁጥር ለምሳ ልቀመጥ፣ ለራት ልቀመጥ፣ የምትቀመጠው የንጉስ ገበታ ላይ ነው። በክብር ከመኳንንቶች ጋር ነው የምትቀመጠው። ኧረ በቃኝ እግዚአብሔር አይበቃም። ኧረ በቃኝ እግዚአብሔር አይበቃም። ለምን? እግዚአብሔር ነገሩን ጨርሷልና ነው። ሃሌሉያ። እግዚአብሔር ነገሩን ሲጨርስ ይሄ ነው የሚሆነው። በንጉሥ ገበታ ላይ ያስቀመጠው መረቤ የተቀደደ ታንኳ የከበዳት ይክበዳት። አንዳንዶቻችሁ አይመስላችሁም። አሁን የምትኖሩትን ኑሮ ስታዩ፣ ዛሬ ከቤት የወጣችሁበትን ቤት ስትመለከቱ፣ ያደራችሁበትን አልጋ ስታዩ፣ የምትኖሩትን ጓዳችን የሚያውቀውን ነገር ስታዩ ስትመለከቱት ይሄ አይመስላችሁም። ግን በእግዚአብሔር ፊት ምን ያህል እንደከበራችሁ፣ ምን ያህል እንደሚወዳችሁ፣ ምን ያህል እንደሚያውቃችሁ ብታውቁት ኖሮ ሰፈርተኛው ሰላም እንደማይልሽ አይደለም። እግዚአብሔር ምን ያህል እንደሚያከብራችሁ እንደሚያውቃችሁ ብታውቁት። እኔ አላውቅሽ ይሆናል። መንገድ ላይ ሰላም ብትይኝ መልሼ ሰላም አልልሽ ይሆናል ስለማላውቅሽ። እግዚአብሔር በእግዚአብሔር ፊት ግን የከበራችሁ ሰዎች ነው። ኢየሱስ ጌታ ነው። እኔ ለዚህ ቤተ ክርስቲያን እግዚአብሔር ነገሩ እንደጨረሰ እርግጠኛ ነኝ። ጉባኤ ውስጥ ደግሞ ለብዙ ሰዎች እግዚአብሔር ነገሩ እንደጨረሰ እርግጠኛ ነኝ። አንዳንዶቻችሁ ትንሽ የቀራችሁ ብትኖር አስጨርሱት። ሌላ አማራጭ የለውም። አታስፈራሩት፣ ምንም አትሞክሩ፣ አስጨርሱት። ይጨርስ። ሲጨርስ መረቧ ትቀደዳለች፣ ታንኳው ይሰጥማል። በቃኝ በቃኝ በቃኝ፣ ኧረ እግዚአብሔር ሆይ በቃኝ እስክትሉ ድረስ እግዚአብሔር ያደርጋል። የማይመለስ ጥያቄ በፍጹም አይኖርም። ሁሉንም ጥያቄ እግዚአብሔር ይመልሳል። ትንሽ ነገሮች ልንገራችሁና ልጨርስ። በሆነላችሁ ጊዜ ግን እግዚአብሔር የሚናገረው መቼ እንደሆነ ታውቃላችሁ? የበረከት አፋፍ ላይ ስትደርሱ፣ የበረከት ጫፍ ላይ ስትደርሱ እግዚአብሔር ይናገራል። ምክንያቱም ከተባረክን በኋላ እንደማንሰማው ያውቃል። ብዙ ሰዎች ተባርከው መስማት አቁመዋል እግዚአብሔርን። ብዙ ሰዎች ነገራቸው ከሆነላቸው በኋላ ፈጽመው ሊያዳምጡ ፈቃደኞች አይደሉም። ስለዚህ ሳትባረኩ የበረከት አፋፍ ላይ ሆናችሁ፣ የበረከት ጫፍ ላይ ሆናችሁ ልንገራችሁ። አንደኛ እግዚአብሔር አደረገው በሉ። ሲሆንላችሁ በማንም በኩል ያድርገው፣ አጎታችሁንም አስነስቶ ያድርገው፣ ፓስተር እከሌንም አስነስቶ ያድርገው። ፓስተር እከሌ ያደረገልኝ እንዳትሉ፣ ጋሼ እከሌ ያደረገልኝ እንዳትሉ፣ ወይ ብዙ ስለ ጾምኩኝ እግዚአብሔር አደረገው እንዳትሉ፣ ወይ ብዙ ስለተጋሁ እግዚአብሔር አደረገው ስለተጋሁ ሆነ እንዳትሉ፣ እግዚአብሔር አደረገው። እንዴት ሆነ? እግዚአብሔር አደረገው። ሰዎችን ተጠቅሞ ሊሆን ይችላል፣ ግን ማን አደረገው? እግዚአብሔር ነው ያደረገው።
ሰላም ነው ጌታ ስላለ፣ ሰላም ነው ሐዘን አለፈ፣ ሰላም ነው ስላለኝ አባት፣ ሰላም ነው የለብኝ ስጋት፣ ሰላም ነው አንተን ታመኜን፣ ሰላም ነው አለሁኝ እኔ፣ ሰላም ነው አንተን ታመኜን፣ ሰላም ነው አለሁኝ እኔ። ሰላም ነው ጌታ ስላለ፣ ሰላም ነው ሐዘን አለፈ፣ ሰላም ነው ስላለኝ አባት፣ ሰላም ነው የለብኝ ስጋት፣ ሰላም ነው አንተን ታመኜ፣